እርሱ ነው እግዚአብሔር በግርማው የተፈራ።
ያመናችሁት ሰው ድጋሚ አንድ የሸጠላችሁን ቤት ሁለቴ ለመሸጥ እየተነሳ ነው። የአባቴን ንብረት ማስመለስ ማልችል ከሆነ በቃ እዚህ ሰውዬ ላይ እርምጃ መውሰድ አለብኝ ወደሚል እንግዲህ ሰይጣናዊ በሆነ ምሳሌው ማለት ነው። ፈሪሃ እግዚአብሔር ያላችሁ ሰዎች ልትሆኑ ትችላላችሁ። ሰው አክባሪዎች ልትሆኑ ትችላላችሁ። ሰው ወዳጆች ልትሆኑ ትችላላችሁ። ሰዎች ሲከፉ ግን ወደ አውሬነት ትቀየራላችሁ። አትጠራጠሩ። ሰዎች ከመሬት ተነስተው ወንጀለኞች አይሆኑም። ከመሬት ተነስተው በጣም ሰው የሚፈራቸው ነፍሰ በላዎች አይሆኑም። ይሄ ታሪክ በእያንዳንዳችሁ ላይ የተፈጸመ ቢሆን ኖሮ ምን ታደርጋላችሁ?
እርሱ ነው እግዚአብሔር በግርማው የተፈራ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ለቻናሌ ተከታታዮች፣ ያው ዛሬም በልዑል እግዚአብሔር መልካም ፍቃድ ተገናኝተናል። ለዛሬ ግን ለየት ያለ ሀሳብ ነው ይዤ የቀረብኩት። በዛ ሀሳብ ላይ በደንብ ተወያይታችሁ የእናንተ መልስ በሳጥን በሀሳብ መስጫው ሳጥን ውስጥ እንድታስቀምጡልኝ እፈልጋለሁ። አንድ ታሪክ እነግራችኋለሁ። እናንተ ብትሆኑ ምንድን ነው የምታደርጉት? የዛ ታሪክ ባለቤቶች እናንተ ብትሆኑ ምንድን ነው የምታደርጉት? እንግዲህ ብዙዎቻችን በእንደዛ አይነት ታሪክ ውስጥ የተተበተብን ነን። በዚህ አይነትና በተመሳሳይ ታሪኮች ውስጥ የተተበተብን ነው። ነገር ግን ለውሳኔ ተቸግረን ግራ በመጋባት ዓለም ውስጥ ነው ያለነው እና ከሰዎች ጋር መነጋገር በእንደዚህ አይነት ነገር ላይ በማህበራዊ ሕይወታችን ዙሪያ ብዙ ያልተገለጹ ብዙ ያልተነገሩ ነገሮች ስላሉ በእነዛ ጉዳዮች ላይ ተነጋግሮ የሚቻል ከሆነ የማህበራዊ ሳይንስ ባለሙያዎችን እያስገቡ ለችግራችን መፍትሄ ማግኘት ወሳኝ ነው ብዬ አስባለሁ። እና አንዳንዴ ሁሌ በአንድ አይነት direction ከመሄድ እሱም እንዳለው ነው። ከዚህ በፊት እንግዲህ የምናነሳቸው content ኦች ወይም ደግሞ የፕሮግራም ይዘቶች ይታወቃሉ። ከዛ ውጭ ግን አሁን በማህበራዊ ህይወታችንም ላይ በደንብ እንድነጋገር እፈልጋለሁ። ብዙ የሚያነጋግሩ ብዙ የሚያወያዩ ሀሳቦች ስላሉ ማለት ነው። እና ለዛሬ እንግዲህ አንድ ታሪክ ይዤላችሁ ቀርባለሁ። ከዛ በኋላ መጨረሻ ላይ እናንተ ብትሆኑ ምንድን ነው የምታደርጉት የሚለውን ጥያቄ ነው የምጠይቃችሁ። እና አሁን ቀጥታ ወደ ታሪኩ ነው የምወስዳቸው። እጅግ በጣም የሚቀራረቡ ሁለት ጓደኛሞች አሉ። አንድ አካባቢ ነው የሚኖሩት። በጣም ነው የሚቀራረቡት፣ ውለታ የሚዋዋሉት። አንዱ ሲቸግረው አንዱ ፈጥኖ ደራሽ ነው። በእንደዚህ አይነት ሁኔታ እጅግ በርካታ ዓመታትን አብረው አሳልፈዋል። ከጊዜ በኋላ ግን ምን ይሆናል? አንደኛው ሰው ይቸገርና እንግዲህ ሰዎች በተለያዩ ምክንያቶች ሊቸገሩ ይችላሉ። ወይ ጡረታ ሲወጡ ወይ ደግሞ እጃቸው ላይ ያለው የኢኮኖሚ አቅም እየቀነሰ ሲመጣ እጃቸው ላይ ያለውን ቋሚ ንብረት ወደ መሸጥ ሊሄዱ ይችላሉ። እና ይህም ሰው ምንድን ነው ያደረገው? አይ በቃ ይህንን የሚያክል ቤት እያለኝ፣ ጥሩ ቤት አለው፣ በደህና ጊዜ ጎበዝ ሰው ስለነበረ በደህና ጊዜ የሰራው ጥሩ ቤት አለው እና ይህንን ቤት ብሸጥ ችግሬን ከመወጣቴ ባሻገር ሌላ ትርፍ ቤት ገዝቼ አነስ ያለ ቤት በሚተርፈኝ ገንዘብ እንቀሳቀሳለሁ፣ ቤተሰቦቼን አስተዳድራለሁ፣ ሌላ ቢዝነስ አቋቁማለሁ የሚል ሀሳብ ያስብና ቤቱን ይሸጣል። ቤቱን የገዛው ግን እጅግ በጣም ከሚቀርበው ካልኳችሁ ከዚህ ወዳጁ ነው። ስለዚህ ቤት ስትሻሻጡ ግድ ነው፣ የሀገሪቷ ሕግ ስለሚያዝ፣ የኢትዮጵያ ሕግ ስለሚያዝ ስምምነታችሁን በውልና ማስረጃ ነው የምትፈጽሙት። ነገር ግን ይህ ሰው ቤቱን ከሸጠ በኋላ በድንገተኛ ህመም ሆስፒታል ይገባል እና ረጅም ጊዜ ሆስፒታል ይቆያል። ስለዚህ ሀሳብና ጭንቀቱ ምንድነው? ቤቴ ሸጫለሁ፣ ግን ያልጨረስኳቸው ነገሮች አሉ። ቢያንስ ውልና ማስረጃ እንኳን ነገሮችን ሳላያይዝ ምን አይነት አጋጣሚ ነው ያጋጠመኝ በሚል ውስጡ ይቦረቡረዋል። ቤተሰቦች አሉት። ነገ ምንም አይነት ችግር በቤተሰቦቹ ላይ እንዲያጋጥም አይፈልግም። በኋላ ለዚህ ወዳጅ ሲነግረው እንዴ ከኔ ላይ እኮ ነው የገዛው፣ ከሌላ ሰው ላይ አልገዛም። እኔ እናንተ ደግሞ ረጅም ጊዜ የቆየን ወዳጆች ነን። ስለዚህ ምንም አታስብ፣ አሁን በሽታህን አስታም፣ አንተ በደንብ ማገገም ስትጀምር ችግር የለውም እንሄድና ስም እናዞራለን ይለዋል። ምንም የሚያጠራጥር ዘመንም ላይ አልነበረም ያኔ። ካላቸውም ቀረቤታም አንጻር ያምነዋል፣ እሺ ይላል። ነገሮች በዛ መልኩ ይቀጥላሉ። ነገር ግን ይሄ ሰውዬ አገግሞ ከመነሳቱ ይልቅ more በሽታው ስር እየሰደደ ነው የሚመጣው እና ረጅም ሰዓት ሆስፒታል ይቆያል። በዚህ መሀል ግን ሌላ ያልተጠበቀ ክስተት ነው ምንድነው እውን የሆነው እና ይህ ሰው አልተሻለውም። ህመሙ ስር ሰዶ ይህንን ዓለም በህልፈት ይሰናበታል። እንግዲህ የተንጠለጠለ ጉዳይ አለ ብያችኋለሁ። ስም አልተዞረም፣ ቤት ተሻሽጠዋል፣ የተወሰነ ገንዘብ ተቀባብለዋል። ነገር ግን ስም ማዞሪያው ላይ በጣም ትንሽ ብር ስለቀረ ያንን ገንዘብ ችግር የለውም ስም ሲዞር ትሰጠኛለህ በሚል የመንደሩ ስምምነት ነው ያንን ውል የፈጸሙት። በዚህ መሃል እንዳልኳቸው የሰው ይሞታል። ከዛ በኋላ ቤተሰቦቹ ምንም ጥርጥር አልገባቸውም። ምክንያቱም የሟች ዘመዶች ያ ሰው በጣም የቅርብ ሰው እንደሆነ ያውቃሉ። አይ ነገ ከነገ ወዲያ ሀዘናችንን እንወጣና ቢያንስ ከ40 ከ80ው በኋላ ነግረነው ስም እናዞራለን ወደሚል ውሳኔ ነው የሄዱት። እና እንደተባለውም ሀዘኑ አለፈ፣ አርባው አለፈ። እና ልክ አርባው እንዳለፈ ምንድን ነው ያሉት? ወደዛ ሰው ሄደው፣ በተለይ ልጁ ሄዶ ምንድን ነው ያለው? እንግዲህ ይሄ ሟች አንድ ልጅ ብቻ ነው ያለው። አንድ ልጅ ብቻ ነው ያለው። እንግዲህ ህጋዊ ወራሹም ያ ልጅ ነው። ስለዚህ ምንድን ነው ያለው? ወደ አባቱ ወዳጅ ሄደና ያው የመንደር ውል ስምምነቱ እጄ ላይ አለ፣ አባቴ ትቶልኝ ነው ያለፈው። እኔ አንድ ነገር በሆን እንኳን በቃ ከእሱ ጋር ሄድና ምንም ችግር የለም ወዳጄ ስለሆነ ስም ያዞርልሃል፣ ይሄን ያህል ቀሪ ብር ስላለ ይሄን ያህል ቀሪ ብር ሰጠውና በውልና ማስረጃ ተፈራርማችሁ አንተ የሚቀጥለውን ሂደት ወይም ደግሞ process አንተ ታከናውናለህ፣ ክፍለ ከተማ መሬት አስተዳደርም ሄደህ የሚል ነገር እንደነገረው ለዚህ ሰው ይነግረዋል። Automatically ነው የተቀየረው ይህ ሰው። ምንድነው እንደውም ልጁ ነው ያለው፣ እኔ ውል ያደረግኩትኝ ከአባትህ ነው እንጂ ከአንተ ጋር አይደለም። አዎ ብቸኛ ልጁ ነው፣ ወራሽ እንደሆንክ አውቃለሁ። ነገር ግን ከአንተ ጋር አልፈጽምም። እንዴ ምን ማለት ነው? ይሄንን ካመንክ ቤት መሸጥን አታምንም ወይ ይለዋል። እሱን ምንም የምክደው ነገር አለም አምኛለሁ። ነገር ግን ከአባትህ ጋር ስለሆነ ውል የገባ ነው። አሁን አባትህ የለም። ስለዚህ ከአንተ ጋር ከሆነ አዲስ ውል ነው የምንዋዋለው። እንዴ አንድ ቤት ላይ እንዴት ነው ሁለት አዲስ ውል የምንዋዋለው? ምንም ሊግባቡ አልቻሉም። ከዛ በኋላ ይህንን ጉዳይ ይህን ልጅ ለእናቱ ይነግራቸዋል። እናት ጭንቀት ውስጥ ይገባሉ። ስለዚህ አእምሯቸው ላይ የመጣው ምንድን ነው? ይሄ ሰው ባለቤቴ ከሞተ በኋላ ሊከዳን ነው ነው። አልተሳሳቱም። ሰውየው automatically ወዳጁ እንደሞተ ወደ ክህደት ጎዳና ውስጥ ነው የገባው። ከዛ በኋላ እናትም በግል ሄደው ቢያነጋግሩት ሊያናግራቸው ፈቃደኛ አይደለም። ስለዚህ በደንብ ገባቸው። በቃ የክህደት ጎዳና ውስጥ በደንብ እንደገባ ገባቸው። ከዛ በኋላ ሰፈር ውስጥ የሚታወቁ በጣም የሚከበሩ ሽማግሌዎች አሉ። ሟቹም ሰፈር ውስጥ በደንብ የሚታወቁ የሚከበሩ ግለሰብ ስለነበሩ፣ ስለዚህ ልጁም እናቱም የተመረጡ ሽማግሌዎችን ይሰበስቡና ወደ ቤት ሻጩ ሰውዬ ይልካሉ። የሚገርማችሁ በጣም የተከበሩ ሰፈር ውስጥ በጣም ሰው የሚያስታርቁ ሽማግሌዎች የምትሏቸው የሉ፣ በደንብ ሰፈር ውስጥ ስም ያላቸው ክብር ያላቸው ሄደው እግሩ ላይ ሲወድቁ፣ እባክህ ትላንትና እኚህ ሰው ሞተው ዛሬ እንዴት አንተ በቤተሰብ ላይ ክህደት ትፈጽማለህ? ነገ አንተም ልጆች ላይ አንተም ላይ የሚደርሰውን ነገር አታውቀውም። ስለዚህ እምነት አይበልጥም ወይ? በፍጹም እሱ እምነት ይበልጣል የሚለውን መቀበል አልፈለገም። ስለዚህ ክህደቱ እንደሚያዋጣው ነው ያሰበው ያመነውም። ስለዚህ በፍጹም ከዚህ በኋላ ምንም አይነት ሽማግሌ ቤቴ እንዲመጣ አልፈልግም ብሎ እግሩ ላይ የወደቁትን ሰዎች ገፍትሮ ነው የመለሳቸው። እነዚህ ሰዎች ነገም ከነገ ወዲያም ሀሳቡን እናስቀይረዋለን በሚል ከአምስት ጊዜ ያላነሰ ወደ ቤቱ ተመላልሰዋል። በነገራችን ላይ የምነግራችሁ በትክክል የሆነ ታሪክ ነው። ስለዚህ እነዚህ ሰዎች ከአቅማቸው በላይ ሲሆን ሽማግሌዎቹ በቃ እንግዲህ ምንም ማድረግ አንችልም፣ እኛ ተመላልሰናል፣ ሰውየው ሀሳቡን መቀየር አልፈለገም፣ እናንተ እንደምንም ለምኑት የሚለውን ነገር ለነዚህ ቤተሰብ ይነግሩና እነሱ ሽምግልናውን ያቆሙታል ማለት ነው። አሁን ይሄ ልጅ እናቱ በፍጹም ማመን አልቻሉም። ግን የሰውየው ሀሳብ የሚቀየር አልሆነም። ትላንትና ከአባታቸው ጋር የነበረውን ወዳጅነት፣ አብሮ መብላት፣ ያሳለፉትን ጊዜ ሲያስቡ እውነቱ መቀበል ነው የከበዳቸው። እንዲህ አይነት በርካታ ከሃዲዎች ማህበረሰባችን ውስጥ ተፈልፍለዋል እንዳሸን። እናንተ አእምሯችሁ ለማመን እስከሚከብደው ድረስ ማለት ነው። ከሰው ገንዘብ የበለጠባቸው ሰዎች ምድራችንን እያጥለቀለቋት ነው፣ ሀገራችንን እያጥለቀለቋት ነው። ስለዚህ ልጁ ተመላለሰ፣ እንደምንም ለመነው፣ አልቻለም። ያኛውም ሰውዬ ልጆች አሉት። ስለዚህ የልጁ ስጋት ምንድን ነው? ያው ሰው እና እንጨት ተሰባሪ ነው። ነገ ይሄ ሰውዬ የሆነ ነገር ቢሆን ልጆቹ ደግሞ የበለጠ እምነት ሊክዱ ስለሚችል ሕጉ ለማን side እንደሚያደርግ አልጠፋውም። እዛ ላይ እንደነገርኳችሁ የመንደሩ ስምምነት ነው፣ ውልና ማስረጃ የደረሰ ነገር የለም። ስለዚህ ይሄ በእምነት የተደረገ ነገር እየጠነከረ ከመጣ ለየትኛው ወገን side እንደሚያደርግ ስለሚያውቅ ልክ እንደ እናቱን ጭንቀት ውስጥ ይገባል። በነገራችን ላይ እናቱ ከዚህ ጋር በተያያዘ ብቸኛ ልጃቸው ነው ብያቸዋለሁ።
በቃ ዘላለም የተለፋበትን የአባቱን ቅርስ ሊያሳጡት ነው። እኔም ነገ ከነገ ወዲያ ሂያጅ ነኝ፣ ወደ ዘላለም ቤት እሄዳለሁ። ልጄ ግን ጎኑ ላይ እህት የለም፣ ወንድም የለም። ስለዚህ የሚቀርበው ሰው የለም። ስለዚህ ምንም ነገር ሳይኖረው ባዶ ልናስቀረው ነው የሚለው ጭንቀት ወደ በሽታ ነው የተቀየረባቸው። ስለዚህ ያልነበረ በሽታ መጣ፣ ስኳር፣ ደም ግፊቱ፣ ኮሌስትሮል፣ ሌላም ሌላው። ልጁ ደግሞ በእናቱ በእንደዚህ አይነት ሁኔታ ውስጥ መግባት የበለጠ ያስጨንቀውና ሌላ ከበፊት ማንነቱ ተቀይሮ ሌላ ሰው ነው የሆነው። ያለ ባህሪው መነጫነጭ ጀመረ፣ ያለ ባህሪው ቁጡ ሆነ። ይህንን ሁሉ የሚያመጡት አጠገባችን ያሉ ክፉ ሰዎች ናቸው። ስለዚህ ነገረው፣ እባክህን ታውቃለህ፣ እናቴ በዚህ የተነሳ እየታመመች ነው፣ በዚህ የተነሳ ጫና እየደረሰባት ነው። አንተ የተሻለ ህይወት እየኖርክ ነው። በዛ ላይ አባቴ ወዳጅህ ነው። በህጋዊ መንገድ በውል ስምምነትም ቢሆን ሽማግሌዎችን አስቀምጣችሁ ነው ተፈራርማችሁ የተሻሻጣችሁት። ስለዚህ ምን አለ ብሎ ሲለምነው ምንድን ነው ያለው? ትንሽ ጭላንጭል ሰጠው። ችግር የለውም የቀረው ይሄን ያህል ሺህ ብር አይደለ? የሚገርማችሁ 1,000 ብር ነው የቀረው። ስለዚህ ይሄን ያህል ብትጨምርና ይሄን ያህል ብር ይዘህ የምትመጣ ከሆነ ችግር የለውም document ን ይዘህ ትመጣለህ፣ ታዞራለህ። ልጁ ደስ ይለዋል። ከየትም ከየትም ያኔ actually ተማሪም ነበር፣ ስራ የለም። ግን ከየትም ከየትም ተበዳድሮ ያን የተጠየቀውን ብር ይይዝና አንድ ሰፈር ውስጥ ስለሆኑ ጠዋት የተቀጣጠሩበት ቦታ ላይ ይሄዳል። አሁንም ሰውየው ሀሳቡን ቀየረ። ምንድን ነው ያለው? አይ በቃ የህግ ጠበቃዬን አማክሬው በፍጹም አያዋጣህምና ስም እንዳታዞር፣ ምክንያቱም ነገ ከነገ ወዲያ ህጉ ለአንተ side ስለሚያደርግ ወይም ደግሞ ስለሚያደላ ይሄንን ቤት ልሽጠው እንኳን ብትል ይሄን ያህል ሚሊዮን ብር ያወጣልሃል። አስቡት የዛን ጊዜ የነበረው የገበያ ዋጋና ቆይቶ ያለው የገበያ ዋጋ አንድ ሊሆን አይችልም፣ በየጊዜው ዋጋ ስለሚቀያየር። ስለዚህ ያ ሰውዬ ያንን ያሰበው ዛሬ እምነቴን ክጄ ባቆየውና እነሱ እንኳን ክስ ቢመሰርቱ ህጉ ለእኔ ስለሆነ side የሚያደርገው በዚህን ያህል ሚሊዮን ብር እሸጠዋለሁ ነው። እንግዲህ ሰዎችን ገላችሁ እናንተ በእነሱ ላይ ለየትኛው ህይወት ምን ያህል ጊዜ ልትኖሩ ነው? ስለዚህ እምነት በዚህ መልኩ በሰዎች ዘንድ እየጠፋ ነው የሚለውንም ነገር እግረ መንገድ እንድትገነዘቡልኝ ስለፈለኩ ነው። ማን ነው የሚታመነው የሚለውንም አብራችሁ እዩ። የድሮ ሰዎች ያለ ፊርማ ይተማመኑ ነበረ። ያለ ፊርማ ገንዘብ ይበዳደሩ ነበረ። አሁን ላይ ያለው ዘመን ላይ ግን ክፉ ትውልድ ከየት በኩል እንደሆነ ባይታወቅም እንግዲህ የማህበራዊ ሳይንስ ባለሙያዎች ያንን ያጥኑና ይድረሱበት። ግን እጅግ በርካታ ሰዎች እየከፉ ነው። የሌላውን ህይወት እየበጠበጡ ነው። የሌላውን ህይወት እየረበሹ ነው። የሌላውን ህይወት እየበተኑ ነው። ስለዚህ እነዚህ ሰዎች ክስ ውስጥ ቢገቡና በክስ በኩል ቢሄድ ያ ሰው እንደሚረታ ያውቀዋል። ከዛ በኋላ ግን እነዚህን ሰዎች ማህበራዊ ህይወቱ አብረው ያሳለፉት ነገር ትዝ ሳይለው እነዚህን ሰዎች አውጥቶ ጎዳና ላይ ሲጥላችሁ ይታያችሁ። በዚህ ደረጃ ጨክነናል ልላችሁ ፈልጌ ነው። ከዛ በኋላ ምንድን ነው የሆነው? ነገሮች በፍጹም በቃ በሰውየው በኩል መፍትሄ ሊያገኙ አልቻሉም። ከዛ ይሄ ልጅ እየተለወጠ ይመጣል። ምንድን ነው አባቱ እንዴት እንዳሳደጉት ያውቃል። እንዴት መከራ እንዳዩ ያውቃል። እንዴት ጥንካሬያቸው ምን ያህል ድረስ እንደነበረ ያውቃል። ነገር ግን በእምነት እሳቸው እምነት ቢኖራቸውም ያመኑት ሰው ከርቷቸዋል። ስለ ልጃቸው የከፈሉትን መስዋዕትነት ያውቃል። ሁሌ ይሉት ነበር። ሁሌ እኔ normal እድሜ ገፍቷል፣ ነገር ግን እምለፋውም በነገራችን ላይ ይህንን ልጅ ለማሳደግ ያልሰሩት የስራ አይነት የለም። ሰፈር ውስጥ በደንብ ጥሩ ስም ቢኖራቸው የተከበሩ ሰውም ቢኖሩ ልጃቸውን ለማሳደግ ልጃቸው እንዳይከፋው ከሌሎች ልጆች እንዳያንስ ለማድረግ ከነበሩበት ደረጃ ወርደው ስራ ክቡር ነው of course፣ ግን ከእሱ ጋር ሁሌ ጸባቸው የነበረ no እኔ ምንም የምፈልገው ነገር የለም። አሁን አንተ ጡረታ ከወጣህ በኋላ በማረፊያ ጊዜ ቤት ቁጭ ብለህ በመቀመጫ ጊዜ እንዲህ ሌሊት ብርዱን እየታገልክ ቀን ፀሐዩን እየታገልክ በፍጹም ስራ እንድሰራ ሊግባቡ አልቻሉም። በኋላ የእሳቸው ኃይል ሲመዘን ተዋቸው እና ያን ሁሉ ያስታውሳል። እንዴ ይሄ ከሆነ ስለዚህ በትክክለኛው መንገድ ሄጄ የአባቴን ንብረት ማስመለስ ማልችል ከሆነ በቃ እዚህ ሰውዬ ላይ እርምጃ መውሰድ አለብኝ ወደሚል እንግዲህ ሰይጣናዊ ቢሆነ ምሳሌው ማለት ነው። እና አንዳንዴ ከትክክለኛው ባህሪው የሚያወጣችሁ ሰው ነው። እናንተ የመጣችሁበት መንገድ ያ ላይሆን ይችላል። ፈሪሃ እግዚአብሔር ያላችሁ ሰዎች ልትሆኑ ትችላላችሁ። ሰው አክባሪዎች ልትሆኑ ትችላላችሁ። ሰው ወዳጆች ልትሆኑ ትችላላችሁ። ሰዎች ሲከፉ ግን ወደ አውሬነት ትቀየራላችሁ። አትጠራጠሩ። ይሄ ብዙ ሰው ላይ የምንመለከተው ነገር ነው።
እኔ አስታውሳለሁ አንድ የስነ ልቦና መጽሐፍ ላይ ዴል ካርኔጊ የጻፉት መጽሐፍ ይመስለኛል፣ እና እዛ ላይ አንድን ሰው ዋቢ አድርገው ያ ሰው ኃይለኛ የማፊያ አለቃ የሆነና በጣም ብዙ ሰዎችን ሕይወት ያጠፋ ሰው ነው። በኋላ ግን ቃለ ምልልስ ሲደረግለት ምንድን ነው ያለው? የመጀመሪያው ባህሪው እሱ አልነበረም። በጣም innocent አይናፋር የነበረ ሰው። በኋላ ግን ሰዎች እሱን ለማጥቃት በሄዱበት ርቀት ይሄ ሰው ወደ አውሬነት እየተለወጠ መጣ። ሰዎች ክፉ ናቸው ወደ ማለት። ስለዚህ አንደኛ የሰዎች ክህደት ስላበሳጨው፣ ሁለተኛ ያንን ፍርሃቱን ቀድሞ በነዛ ሰዎች ላይ መወጣት ስለፈለገ እልም ያለ አውሬ ሆነና ዓለም አቀፍ ማፊያ የሆነ። ሰዎች ከመሬት ተነስተው ወንጀለኞች አይሆኑም። ከመሬት ተነስተው በጣም ሰው የሚፈራቸው ነፍሰ በላዎች አይሆኑም። ማህበረሰቡ ነው ወደዛ የሚቀይራቸው። ማህበረሰቡ እየከፋ ከሄደ አብራችሁ ክፉ ነው የምትሆኑት። ማህበረሰቡ ደግ ከሆነ፣ ፍቅርን የሚያሳያችሁ ከሆነ ግን ያንን ነው መልሳችሁ የምትሰጡት። ያልተሰጣችሁን አትሰጡም፣ የተሰጣችሁን ነው መልሳችሁ የምትሰጡት። አስታውሳለሁ ሽመልስ አበራ ይተውንበት የነበረ አንድ ፍቅር የተራበ የሚል፣ ይቅርታ እንግዲህ መብራት ጠፍቷል። ከዚህ በኋላ ያለው ቪዲዮ ትንሽ ጨለመ ቢልም ያንን ግምት ክተቱልኝ፣ መብራት ስለጠፋ ነው እና እንጨርሰዋለን anyway። እና እሱ የሚተውንበትን አንድ ድራማ አስታውሳለሁኝ። እዛ ድራማ ላይ የዋናው ገጸ ባህሪን ሽመልስ ወክሎ የሚጫወተውን ልጅ ባህሪ ብትመለከቱ በቃ ፍቅር ስላጣ ነው ወደ አውሬነት የተቀየረው። እና ማህበረሰባችን ውስጥ እንዲህ አይነት ክፉ ሰዎች ትውልዱን ወደ አውሬነት እየቀየሩት ነው። እና ይሄም ልጅ ያንን መንገድ ነው የተከተለው እና ሄደ፣ ሞከረ። ከዛ በኋላ ለአንድ ጓደኛ ማከረው። በቃ እንዲህ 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 ነው እና እናቴ ወደ የበሽታ ህይወት እንድትጀምር፣ በሽተኛ እንድትሆን፣ አባቴ ደግሞ ያን ያህል ለፍቶ ስላመነው ስለከዳው ይህንን ሰው በቃ የእጁን እሰጠዋለሁ ወደሚል ድምዳሜ ሲገባ አብሮ አደጉ ስለነበር ነው እግዚአብሔር ነገ የሚያመጣውን ነገር አታውቅም። ስለዚህ እግዚአብሔር የሚያወደን ነገር ሰርተህ ለምን ወንጀለኛ ትሆናለህ? የሚገርማችሁ ይሄንን ሁሉ እንግዲህ ያለፍኩ ነው ብዙ ነገር፣ ዋናውን አስኳል ታሪክ ልነግራችሁ ስለፈለኩ ነው። በዚህ መሀል ይሄ ልጅ ከዛ በኋላ ከእናቱ ቤትም ወጥቶ ትዳር መስርቷል፣ ልጆች አሉት የመሳሰለው። እና እንዴ አሁን አንተ በስሜታዊነት ይህንን እርምጃ ወሰድክ፣ ነገር ግን ከዛ በኋላ የሚስትህና የልጆችህንስ ነገር አስባለሁ። ልጆች ወጥተው ቢበተኑ ትፈልጋለህ? ምክንያቱም የገቢ ምንጭ እሱ እንደሆነ ስለሚያውቅ ማለት ነው። አሁን አንተ ነገ እስር ቤት ብትገባ ረጅም ዓመት ቢፈረድብህ የልጅ ህይወት ምንድን ነው የሚሆነው? ለልጁ ያለውን ፍቅር ያውቃል፣ ለሚስቱ ያለውን ፍቅር ያውቃል፣ ለልጆቹ ያለውን ፍቅር ያውቃል። እና የልጆች ዕጣ ፈንታ ምንድን ነው የሚሆነው? አያችሁ አይደለ? እናንተ ባላሰባችሁትና ባልገመታችሁት መንገድ ሰዎች የህይወት አቅጣጫችሁን ይቀይሩታል። ቆም ብሎ አሰበ። በልጆቹ አይደራደርም፣ በሚስቱ አይደራደርም። አዎ እኔ ዛሬ በስሜታዊነት ይሄንን ብፈጥር ወይም ደግሞ ይሄንን ብፈጽም ነገ ሚስቴ የሰው ዓይን ልታይ፣ የሰው ፊት ልትመለከት ነው ወይ? ልጆቼ ተርበው መንገድ ላይ ቆመው ሊለምኑ ነው ወይ የሚለው ነገር ሲመጣ እንደሆነ ነገር ነው የወረረው። ስለዚህ አጣብቂኝ ውስጥ ነው የገባው ማለት ነው። እዛ ጋር የተፈጸመበት በደል ምን ያህል ከባድ እንደሆነ ያውቀዋል። ምክንያቱም ከዛ በኋላ የተለያዩ ጠበቆችን አናገረ። እንዲህ እንዲህ ነው እንዲህ ነው፣ እንደማያዋጣው ነው የተነገረው። ድጋሚ ሽማግሌዎችን ላከ። እንደውም አንድ በጣም የቅርብ ጓደኛውን ልኮት በፍጹም አጠገቤ እንዳትመጣ፣ ጓደኛው ራሱ በጣም ተበሳይቶ እንደ አንተ አውሬ ነህ፣ አብረህ ኖረህ ከሳቸው ጋር አብረህ በልተህ አብረህ ጠጥተህ ቤተሰብ ሆነህ ዛሬ ሰውየው በህይወት ስላልኖሩና ስለሞቱ ከርተህ ቤተሰቡን ከቤት አውጥተህ ልትበትን ነው ወይ? ምንም አልመሰለውም። ምክንያቱም ዛሬ ባወጣ ይሄን ያህል ሚሊዮን ብር፣ ያቺ የተለመደች ቋንቋ ያቺ ነች። አያችሁ አይደለ? የሰው ልጅን ምን ያህል ገንዘብ እንደቀየረው እና እግዚአብሔር ቤት በኩል ነው የሚታረቀን። አሁን እዚህ ጋር ትልቁ ነጥብ ላስተላልፍላችሁ የፈለግኩት ምንድን ነው? እንዲህ አይነት ክፉ ሰዎች ማህበረሰባችን ውስጥ በደንብ አሉ። እናንተ ሳታስቡት ነገ ራዕያችሁን የሚያደበዝዙ፣ የሚያጨልሙ፣ ከባህሪያችሁ ወጥታችሁ ክፉ እንድትሆኑ፣ አውሬ እንድትሆኑ የሚገፋፉ። ይሄ ታሪክ በእያንዳንዳችሁ ላይ የተፈጸመ ቢሆን ኖሮ ምን ታደርጋላችሁ? የእናንተ መልስ ምንድን ነው የሚሆነው? ያመናችሁት ሰው ከድቷችኋል። ያመናችሁት ሰው ድጋሚ አንድ የሸጠላችሁን ቤት ሁለቴ ለመሸጥ እየተነሳ ነው። እናንተ በሕግ ብትሄዱ እንደማያዋጣችሁ በደንብ ያውቃል። የሕግ ባለሙያዎችም አማክሯል፣ ብዙ ነገሮችንም ጠይቆ ተረድቷል። እናንተ በዛ መንገድ ሄዳችኋል። እንደማያዋጣችሁ የቅርብ ሰዎቻችሁ ሳይቀር ጠበቆቻችሁ ሳይቀሩ ነግረዋችኋል። ስለዚህ ምንድን ነው የምታደርጉት? ሰውየው ክስ መስርቶባችሁ እናንተ በሰላም 40ና 40 ምናምን ዓመት የኖራችሁትን ቤት አስለቅቋችሁ ሊያም የአባታችሁ የቅርብ ጓደኛ አውጥቶ ጎዳና ላይ ቢጥላችሁ ምንድን ነው የምታደርጉት? ይህንን መልስ ከሁላችሁም እጠብቃለሁ። እንዲህ አይነት ማህበረሰብ ውስጥ ያሉ ሀሳብና ጉዳዮችን እያነሳን እንወያያለን። ምክንያቱም ክፋታችን ከዚህም በላይ ብዙ ነገር እያስፈጸመ ስለሆነ ማለት ነው። ስለዚህ ምን ትላላችሁ እናንተ? እንደዚህ አይነት ጉዳይ እናንተ ላይ ተፈጽሞ ቢሆን ኖሮ የእናንተ እርምጃ ምን ይሆን ነበረ? መልሳችሁን እጠብቃለሁ። እንግዲህ በሌላ መርሃ ግብር የምንገናኝ ይሆናል። እንዲህ አይነት ፕሮግራሞችን አልፎ አልፎ ከማህበራዊ ህይወታችን ጋር፣ አብረን ከምንኖረው ከጉርብትና ህይወታችን ጋር የተያያዙ ግን ማህበረሰብ ውስጥ እየተድበሰበሱ የማይነገሩ ታሪኮችን እያወጣን እርስ በርስ እንወያያለን። ምክንያቱም ከውይይት መፍትሄ ይገኛል ብዬ ስለማመን ነው። ስለዚህ እዚህ ታሪክ ላይ ተንተረሳችሁ ጥያቄውን እንድትመልሱልኝ አደራ ማለት እፈልጋለሁ። በቀጣይ በሌላ መርሃ ግብር የምንገናኝ ይሆናል። እስከዛው ግን በያላችሁበት ሰላም።
እርሱ ነው እግዚአብሔር በግርማው የተፈራ።